Excellence matter ያደርጋል ለእያንዳንዷ little ነገሮች። ብዙ ሰዎች ችግር የለውም የሚል ነገር ነው መሬት የሚያስቀራቸው። ችግር አለው። You see, excellence የመጽሐፍ ቅዱስ ትንቢተ ዳንኤል ምዕራፍ 6 ቁጥር 2 ላይ ዳንኤል ከሌሎቹ የበለጠው spirit of excellence ስለነበረበት ነው ይላል። አያችሁት? Excellence ላይ compromise አታርጉ። ወይም ደግሞ excellence ማለት ልቀት፣ ብልጫ፣ የበለጠ ማለት ነው። ስለዚህ የትኛውም ስታስተናግዱ excellent መሆን አለበት። ስትሰሩ የሆነ ነገር excellent መሆን አለበት። የምታደርጉት ነገር በሙሉ spirit of excellence ያለበት መሆን አለበት። ምክንያቱም excellence compromise የምታደርጉበት ጉዳይ ካለ excellent ቢሆንም ባይሆን፣ ለምሳሌ የሆነ ነገር አልጋ ስታነጥፉ ችግር የለውም anyhow አታንጥፍ። ለመሰለ አእምሮህን እያሰለጠንከው ነው፣ ዝርክርክ መሆንን ማለት ነው። ከሆነ ጊዜ በኋላ አእምሯችሁ አይታዘዛችሁም። ሰምታችሁኛል? Yeah። ስለዚህ always ለ excellence አንድ ፊደል ነች አይባልም። አንድ ፊደልነቱ አይደለም case ኡ፣ ጭንቅላት ውስጥ የሚፈጥረው የተሳሳተ አስተሳሰብ ነው። ለምሳሌ excellence አይደለም ፕሮግራም አርፍዶ መምጣት። You train your mind, at the end of the day fail ታረጋላችሁ። It's because of that thing. አያችሁት? Anything ስታደርጉ excellent ነው መሆን ያለበት። Excellence አለባበሳችሁ፣ excellence የምትኖሩበት ቦታ፣ it doesn't matter። Excellence ወይም ላቅ ያለ ማለት ውድ ማለት አይደለም። ያላችሁን ነገር ምርጥ ማድረግ፣ ያላችሁን ነገር በአግባቡ መያዝ፣ ያላችሁን ነገር በትክክል መያዝ፣ ያላችሁን ነገር በተሻለ መንገድ ማድረግ። መሬቱን እየጠረከው ነው። መሬቱን ስትጠርገው excellently ጥረገው። Excellently። ለምሳሌ ብረት እንተክል። አሁን ሰሞኑን በቃ accuracy ውን ለማምጣት ይለፉ የነበረው ልፋት እንደሱ አያረግም ሰው። በቃ ምንም አይነት የተንሻፈፈ ምንም አይመስለውም ሰው። ቤቱ ራሱ እንደተንሻፈፈ እያወቀ ችግር ይሆን ጌታ ሲመጣ ይቃጠላል ይላል። እሱ አይደለም፣ አንተ ነህ መጀመሪያ የምትቃጠለው እየኖርክበት ማለት ነው። ምን ጌታ ሲመጣ ይቃጠላል? Excellently ስራው፣ do it excellently። ምክንያቱም excellence ከፍ እንድትሉ ያደርጋችኋል። Excellence ተመሳሳይ ዲግሪ ይዘህ እንድትበልጥ ያደርጋል። በሰዎች መሀል ያለው difference ይሄ ነው። አንዳንድ ሰዎች the same ዩኒቨርሲቲ ውስጥ the same degree ነው ያላቸው፣ but an excellent man overcame ያደርጋል because he is excellent, the way he dressed up, the way she dressed up, the way ነገሮችን የሚያደርጉበት መንገድ፣ ቅልጥፍናቸው፣ ንጽህናቸው፣ ነገሮችን የሚያደርጉበት መንገድ፣ የሚሄዱበት መንገድ overcome ያደርጋል። ለዛ እኮ ነው አንዳንድ ሰዎች by default ይበልጣሉ። ከየት አመጡት ይህንን ሲባል spirit of excellence። የምትቀመጡበት አካባቢ ንጹህ ነው መሆን ያለበት። መወልወል ካለበት ወልውሉት። አቧራው ላይ ተቀምጣችሁ creative መሆን አትችሉም። ሸረሪት ካናታችሁ ላይ ሆኖ ታሪክ አትሰሩም። ታሪክ ይሰራባችኋል። Yeah, in many, many offices, I'm telling you, በጣም ነው የምታፍረው። ጭቃ እንዴ፣ እንዴት ጭቃ መሀል ቁጭ ትላለህ አንተ? በጀት አላነሰው መስሪያ ቤቱ። Make it excellent, make it neat። በቃ ከዛ ነው አየህ፣ አእምሮ ንጹህ ስለሚሆን የምታስበው ንጹህ ይሆናል፣ effective እንሆናለን። እና ለ excellence ብዙ ግድ የላቸውም ሰዎች። እንድትደምቁ የሚያደርጋችሁ ብቸኛ ነገር በዚህ ምድር ላይ excellence ነው። የሆነን ነገር ስትሰሩ excellently መስራት፣ ላቅ ባለ መልኩ መስራት፣ anyhow አለመስራት፣ ችግር የለውም የሚል አስተሳሰብን መተው። You can be a man of excellence or a man of excuse. You can be a man of excellence or a man of excuse. There are many people ምክንያት የሚደረድሩ። ታክሲ ወረፋን፣ ታክሲ ዛሬ ነው እንዲህ ወረፋ የጀመረው ኢትዮጵያ ውስጥ? ዛሬ ጠዋት ነው የጀመረው? አይደለም። እኛ ነን trained ያልሆንነው። ሰዓት ማክበር excellence አይመስለንም።
Anyhow ነው ሰዓትን የምንይዘው። ለዚህ እኮ ነው ሰዓት ምን እንደሆነ value የለን። ለሰዓት ያለን ዋጋ በጣም የወረደ ነው። Mind ኣችሁ ምን እየሆነ ነው የሚሄደው መሰላችሁ? ያንን እየለመደ ሄድና ልትገሩት እሺ አይልም በኋላ። ስለዚህ ይደርቃል። ከደረቀ በኋላ እንደገና ተሰብሮ ነው የሚስተካከለው። Please make it excellent። የሆነ የትኛውም የሆነ ነገር አድርጉ ሲባል do it excellently። ምክንያቱም God is a God of excellence። እግዚአብሔር አምላካችሁ ምርጥ አምላክ ነው። መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የእርሱን excellence እንድታሳዩ የተመረጠ ትውልድ ይላል። አሁን አንተን ለብሰህ አይተው ሰዎች ጌታን ያያሉ። ለዛ ነው አንዳንዶቻችሁን ጸጉራችሁን ተቆረጡ ብሎ፣ አሁን ጸጉራችሁን አይተው ሰዎች ጌታን ያያሉ። ምንም እንኳን ጸጉራችሁ ባይሆንም ዋናው። ሰምታችሁኛል ያልኩትን? Which one is ምርጥ? በቃ እሱን ነው ማሰብ ያለባችሁ። Is this excellence? የመጀመሪያ መጠየቅ ያለብህ ልክ ነው ልክ አይደለም። Is this excellence? ይሄ ነገር excellence ነው፣ ልቀት ነው ወይስ ያ ነገር ከየት ነው የመጣው ብላችሁ አጡ። ለምሳሌ ዛሬ ባላቶሊ ቁርጥ የሚቆረጡ አሉ። ባላቶሊ ግን ዛሬ ባላቶሊ ቁርጡን ትቶታል። ባላቶኒ ተላጭቷል። ስለዚህ you can name it በራስህ ስም። ሰምታችኋል። ባላቶሊ ቁርጥ ነበር አይደል? አንድ ሰሞን እንደዚህ አድርገው ባላቶሊ ተላጭቶታል። ጫቫኒያ በራስህ ሰይመው ማለት ነው። እዚህ ስታደርጉ የሆነ ነገር excellent ነው ወይ? ለዚህ እኮ ነው ንጹህ አለመሆን ልቀት እኮ ስላልሆነ ነው ንጹህ የምንሆነው። ንጹህ ስትሆን that's the spirit of excellence. You minister around you ያሉትን ሰዎች፣ አካባቢያችሁ ያሉትን ሰዎች ታገለግሏቸዋላችሁ። በምን? በንጽህና። ወይ ደግሞ ታገለግሏቸዋላችሁ በሌላ ከባድ አገልግሎት አለ። መግነጢሳዊ የሆነ አገልግሎት አለ። Make it excellent። ስትናገሩ excellent የሆነ ንግግር ተናገሩ። ስትሄዱ ውልክፍክፍ አትበሉ። Excellent የሆነ አካሄድ ሄዱ። አለ የአካሄድ አይነት፣ ድንብርብር እያለ ሲሄድ ሰው አደል? No, that's not the way. Kings እንደሱ አይሄዱም። የነገስታት አካሄድ አለ። የነገስታት አነጋገር አለ። አሜን። የነገስታት አለባበስ አለ። መጽሐፍ ቅዱስ ራእይ ምዕራፍ 1 ቁጥር 6 ላይ ንጉስና ካህን ናችሁ ይላል። You are a king። ስለዚህ dress like a king። አሜን። ጸጉራችሁን just make it like a king. Did you see any king እንደናንተ before? Did you see before any king ጸጉሩ እንደናንተ የሚቆረጥ? No። ስለዚህ if you believe that thing, okay, act like it. ሰምታችሁኛል ያልኩት? Yeah, that's the way። ከዛ ምን ትሆናላችሁ መሰላችሁ? You become a standard. You become a standard. You know how to do it. የሆነ ነገር you know በቃ እንዴት እንደምታቀናብሩት፣ እንዴት እንደምታደራጁት፣ እንዴት እንደምታስተካክሉት፣ እንዴት መቸለት ይመጣል ነገሩ በቅርብ ሲያገለግለናል አብሮን። ይሄን church ስጀምር ጸሎት ይመራልኝ የነበረ ልጅ ነበር እና መቸለት የሆነ ፕሮግራም ስለነበረ እኔ ቁጭ ብዬ እኔ መቀመጥ ያለብኝ ፕሮግራም ነው፣ ግን አየኔ የተዘባረቀ ነገር እያለ መቀመጥ አልችልም። አካንት በፍጹም አእምሮ አይፈቅድም። እኔ ተቀማጭ ነበርኩ በቀኑ። ተቀማጭ መሆን ግን አልቻልኩም። ስለዚህ ተነስቼ ማስተናበር ጀመርኩ ማለት። ከዛ እናንተ አሁን ይሆናል የምታውቁት አለ፣ ለአንድ ሰው ይነግረዋል። He's exactly like this ከአስራ ምናምን ዓመት በፊት እኔ ሳውቀው he's exactly like this። Church ስለጀመርኩ አይደለም እንደዚህ ሆንኩት። No, it is my mind setup። እቤት የምትመጡም exactly እንደዚሁ ነኝ። ድሮ የሚያውቁኝም ሰዎች ቢነግሯችሁ እንደዚሁ ነኝ። በቃ anything excellent ያልሆነ ቢቀር ነው የሚሻለው። Anyhow ዝም ብሎ መተራመስ፣ መደበላለቅ I don't like it. It's not in my mind setup። አያችሁት? አእምሯችሁን train ማድረግ አለባችሁ።
እና organize ማድረግ እኮ በቃ በጣም እኮ ነው የምትችለዋል። ድሮም እኮ ነው ይላል። ድሮም እንደዚሁ ምንም ሶስት ሆነን፣ አንድ ሁለት እሱ አለ፣ አምስት ሆነን organize የሆነ ፕሮግራም የማደርገው አምስታችን እኮ ነው። እኔ የማገለግለው አምስቱን organized የሆነ ነገር ነው የማደርገው። I don't like disorganized የሆነ ነገር። ይሄንን ጠረጴዛ አጽዳው ተብለህ organized ነህ አደለህ የሚለው መናገር ይቻላል። Just ጠረጴዛውን አጽድተው ነው የሄድከው። I can tell የመንፈስህ ቅርጽ ምን እንደሚመስል። I can tell አእምሮ የተቃኘበትን ቅኝት I can tell። ሰምታችሁኛል? That's why always train your mind. Excellence, it's a mind setup ነው። መጽሐፍ ቅዱስ በስራው excellent የሆነ ሰው አይተሃልን ይላል። አውጣልኝ እሱን ጥቅስ። አይተሃልን? በነገስታት ፊት ይቆማል። የምትቆሙበትን ቦታ የምትቀይሩት እናንተ ናችሁ። በተዋረዱ ሰዎች ፊት አይቆምም ይላል። My God, my God, I love it። ምሳሌ 22:29። በስራው የቀለጠፈን ሰው አይተሃል? የቀለጠፈ፣ የቀለጠፈ። አሜን። የሆነ ነገር የምትሰሩት ነገር አለ። በየትኛውም CD ministry ውስጥ ሊሆን ይችላል፣ ዲያቆናት ላይ ቅልጥፍ ማለት አለባችሁ። ሰውነታችሁን እንዲቀለጥፍ አእምሯችሁ ነው የሚያዘው። ሰውነታችሁ አይደለም እምቢ የሚለው፣ አእምሯችሁ ነው። ሰውነት የሚታዘዘው ለአእምሮ ነው። ሰውነት ሰውነትን አይመራም። ሰውነት አእምሮ ነው የሚመራው። አእምሯችሁ ነው sharp እና ልትጸልዩ ይገባል። I have an spirit of excellence። የ spirit of excellence እኔ ውስጥ አለ። My mind is sharp, my mind is alert። ስለዚህ you are active። በስራው የቀለጠፈ ሰው አይተሃልን? በነገስታት ፊት ይቆማል። ምሳሌ ምዕራፍ 22 ቁጥር 29። በስራው የቀለጠፈ ሰው አይተሃልን? በነገስታት ፊት ይቆማል። በማ ፊት አይቆምም? በተዋረዱ ሰዎች ፊት አይቆምም። አሃ፣ ሰው ለካ ሁለት አይነት ነው። ሁሉም ሰው እኩል ነው ይላል። የቱ ጋር ነው ያየኸው? እሱ ሁሉም ሰው እኩል ሆኖ አያውቅምም፣ ወደፊትም አይሆንም። ሁሉም ሰው እኩል ነው። አሁን አዲስ አበባ አረ በምን እንደው ዝም ብለን ጭፍን ብለን እንደው ጅል ካልሆንን በስተቀር ይሄን አላምንም እኔ። እኔ ደግሞ አእምሮ በጣም critical thinker ነው። ሁሉም ሰው እኩል ነው ብዬ አላምንም። ለምሳሌ የተዋረዱ ሰዎች አሉ፣ ነገስታት አሉ ይላል። የከበሩ አሉ ይላል፣ የተዋረዱ አሉ ይላል። ስለዚህ life is a choice። አንተ ከተከበሩት መሀል ነው የምትገባው። አሜን። አንቺን እግዚአብሔር ሲጠራሽ እዛ መሀል ነው የሚያስብሽ። ምንድን ነው የተከበሩና የተዋረዱ መሀል የሚያስገባው? በስራ መቀልጠፍ። Wow! እንግሊዘኛውን አንብብልኝ፣ ስሙት። እንግሊዘኛው እንደዚህ ይላል። እሺ፣ yeah, see thou a man diligent in his business. Diligent፣ የራሱ ቢዝነስ ስለሆነ 5 ሰዓት የማይገባ ሰው አይተሃል አለ። የብዙ ሰው ችግር ይሄ ነው እኮ። የራሱ ስለሆነ 5 ሰዓት ነው የሚገባው። You are not diligent man። ስለዚህ you'll beg one day። ትርፍ የለውም ይላል ሰው። የራስህ ቢዝነስ ከሆነ ተቀጣሪ ነህ። የራስህ ቢዝነስ ላይ፣ ራስህ ቢዝነስ ላይ ማኔጀር ልትሆን ትችላለህ። ማኔጀር ማለት ተቀጣሪ ማለት ነው። ስለዚህ በሰዓት ነው የምትገባው። Seriously ነው የምትሰራው። ከማንም በላይ፣ ከድርጅቱ ውስጥ ካሉት ከማንም በላይ መስራት አለብህ። ለዛ ነው ብዙ ሰዎች የራሳቸውን ይጀምሩና fail ያደርጋሉ። ለምን? የራሳቸውን የሚጀምሩት ብዙ ሰዎች ለመዝናናት ነው። ተቆጣጣሪ ስለማይወዱ ነው። ግባ የሚላቸው ሰው አይወዱም። ስለዚህ በተፈለጉ ሰዓት ብለው ሲነሱ 5 ሰዓት መግባት ነው የሚል። No, no, no፣ 5 ሰዓት ገብተህ ጠዋት የሚተኙ ሰዎች successful አይደሉም በመሰረቱ። ፓብሎ ስኮባርን ብቻ ነው ያየሁት እኔ ጠዋት ተኝቶ የሚተሳካለት። እሱም አሽሽ ነጋዴ ስለሆነ ነው። አሽሽ ነጋዴ ስለሆነ ነው የተሳካለት። እሱ ሲገደል 55 ቢሊዮን ዶላር cash ነበረው። በሳምንት 127 ሚሊዮን ዶላር ገቢ ነበረው በሳምንት፣ within one week። ምንም እንኳን negative ነገር ቢሰራም successful ነው። ግን ማንም ሰው በምድር ላይ እንደሱ አይነት ሀብት ኖሮት አያውቅም።
ግማሹን ብር ቤት ውስጥ ነው የሚያስቀምጠው፣ ብር እያጠራቀመ፣ ምክንያቱም illegal money ስለሆነ transaction ውስጥ መግባት አይችልም። ግማሹን አይጥ ነበር የሚበላው። አንድ ቀን ከፖሊሶች እየሸሸ ልጁ በርዷት፣ ልጁ እንዳይበርዳት 2 ሚሊዮን ዶላር ወረቀቱን አቃጥሎ ነው እሳት ያሞቃት። ጫላቫስቲያ እንዳብራሳ ካታ፣ ጫላባስቲያ እንዳብራሳ ካታላባ ሻንዳ ብራሳ ካታላባ። ብር የለም ይላል ሰው እዚህ ተቀምጦ። አንድ ሰው 2 ሚሊዮን ዶላር እሳት ያረግ ያነደዋል። እንትን ማሞቂያ እኮ አይደለም የገዛላት፣ እያነሳ ዶላሩን እያቃጠለ ነው ያሞቃት። የራሱ ሲታሰር ልታሰር ብሎ ከመንግስት ጋር ተደራድሮ መንግስትን convince አድርገው፣ ኮሎምቢያዊ ነው፣ ተገድሏል። አሁን ሲታሰር የራሱን እስር ቤት ሰርቶ ነው የታሰረ። How much power he has. አሜሪካ one of the most በቃ መጨረሻ ላይ ሰይጣን ነው ነው የሚሉት። ምክንያቱ ሰውየውን መያዝ አይቻልም። ሰውየው በጣም sharp ነው mind ኡ። CIA ከሚያስበው ቀድሞ ነው የሚያስበው። CIA እሱን ለመግደል ሙከራ ሲያደርግ ቀድሞ ይገድላቸዋል። ስለ mind ኡ በጣም sharp ነው። በስራው የቀለጠፈ ሰው አይተሃል? Yeah, ገልብጠው። እኔ አሁን አሽሽ ነግዶ አላልኩም። No, I'm saying በስራው የቀለጠፈ ሰው አይተሃል? በጣም ነው የሚሰራው። የሆነ time ላይ ብር መቀበል በ cash እንዲቆጥሮም ስለበዛ በኪሎ ነበር የሚቀበለው። የብሩን መጠን የሚያውቀው በኪሎ ተመዝኖ፣ በኪሎ ይመዘናል። ይሄን ያህል 3 ሚሊዮን ዶላር ነው። Okay አስገባ። አይቆጥሩም። Too low መቁጠር too low። ስምንት አውሮፕላን ነበረው የራሱ፣ አምስት ሄሊኮፕተር ነበረው። በጣም ብዙ ቦታ ቤት ነበረው። Anything, anything ማድረግ ይችላል። Anything, if you touch him, that's it። ብዙ ድሆችን ይረዳ ነበር። Anything እሱ ጋር እሱ ላይ ግን አንድ ትንሽ ነገር አልካደን next day የለህም። አንተ ብቻ አይደለም፣ ቤተሰብ፣ ልጅ፣ ጠቅላላ family ነው ቁርጥርጥ አድርጎ ነው የሚጨርሰው። በስራው የቀለጠፈ ሰው አይተሃል? በስራው ነው ያልኩት። የስራው አይነት በኋላ እናወራለን። እሱን በኋላ አስቀምጡት። ኮሎምቢያን የሚመራት ማለት መሪዋ ሆኖ አያውቅም physically፣ ነገር ግን ይመራት ነበር። የሆነ ጊዜ ተደራደረ ከመንግስት ጋር። የተደራደረው ምንድን? የኮሎምቢያን ዕዳ ልክፈል ብሎ፣ የኮሎምቢያን ዕዳ ልክፈልና ታውኛል። የአገር ዕዳ አንድ ሰውዬ፣ think about it። ሰው ገብቷል። ስለ ኪራይ ያስባል። ቻላ ማስታና ብራሳ ከልጅነቱ እሱ ሲያድግ አየህ በልቼ ከዚህ አያልፍም። የብዙ ሰው ራዕይ ሩቅ አይደለም ያዩት። እና እኔ እንደዚህ አይነት ሰዎች negative ም ቢሆን ገልብጬ ስለምረዳው እማርባቸዋለሁ። ሰውየው ከልጅነት ሲያድግ ከታች ከታች እያደገ ራሱ እያለ እንቅልፍ የለም፣ ከታች እያደገ እያለ፣ ከታች ገና ልጅ ሆኖ እያለ፣ 5 ዓመቱ እያለ ራሱ sharp ነው። 10 ዓመቱ፣ 20 ዓመት ሲሆነው ሀብታም ሆኗል። ለመሰለ የድሃ ልጅ ነው። ተሸናፊ ህይወትን አይቀበልም። Mind ኣችሁ sharp ነው መሆን ያለበት፣ excellent ነው መሆን ያለበት። መጨረሻ ላይ የኮሎምቢያን ብቻ ሳይሆን አጠቃላይ የደቡብ አሜሪካውን የአሽሽ ንግድ በቁጥጥሩ ስር አስገብቶት ነበር። ተቀጥሮ ከመስራት ጀምሮ ማለት ነው። አጠቃላይ ዓለም ላይ የሚሰራጨውን including እናንተ ሀገር ድረስ የሚሰራጨውን አሽሽ ያሰራጭ ነበር። Anywhere, anywhere፣ የትም Europe ኡን አሜሪካ ግባ፣ አፍሪካ ግባ፣ የትም anywhere, if you become against of him, you'll be killed። Europe ይሄዳሉ አንዳንድ ሰዎች እሱ ላይ እንትን ብለው Europe በኢሮፓዊ ያስገድላቸው። Because he has money, he has power, he knows how to bribe people. You see, በስራው የቀለጠፈ ምንም 2 ሚሊዮን ዶላር ሲሰጠው አንተ ምንድን ነው?
ከ2 ሚሊዮን ዶላር ጋር ስትወዳደር you are nothing. He will kill you። ሽጉጥ ይገዛል። ትልቁ ያየሁት እንግዲህ weakness ኡ እሱ ላይ አንዱ ጠዋት እንቅልፍ ይወዳል። እንቅልፋም ነው ጠዋት። ከዛ ውጪ successful የሆኑ ሰዎች ጠዋት የሉም። ጠዋት ለመሰለ ብዙ ሰው ተኝቶ እያለ እነሱ ነገር የሚጨርሱት። ኤሜን ኤሜን። በማለዳ ትነሳለች ይላል ምሳሌ ላይ ያለችውም ሴት አልጋዋ ላይ ቁርስ ይመጣላታል አይልም። ዣንያ ዣንያስ ይልሻል ጌታ። Church ተቀምጣ ትተኛለች አይልም አይልም። አንዳንድ አዚሞች ይለቃሉ ብዬ ነው። አፍዛ ደንግዝ የተመታ ይሁን። አሜን። Spirit of excellence በጣም ድንቅ ነገር ነው። የሆነ ነገር ስታረጉ make it excellent። የምትቀመጡበት ቦታ፣ የምትነዱት መኪና make it excellent፣ ንጹህ ይሁን። ሶፍት እዛ መሬት ላይ አጣሉ። እዛ እግራችሁ ስር እንዴ እንዴ ብለን የምንነዳው እሱ አካንት አካንት ነው። እሺ አይለኝም። በቃ ወርጄ ይኸውልህ መንገድ ላይ ቢሆን ጥግ አቆሜ አጸደዋለሁ እንጂ መንዳት አልችልም። እሺ አይልም። ይሄ ለምሳሌ trend ሆኗል። ልክ አይደለም የሚል ነው። ምንም አይመስለንም። ምንም እዛው የጫት ገረባውንም እግሩ ስር ጥሎ ይነዳል ሰው፣ ወይ ደግሞ መስኮት ከፍቶ ወደ ውጭ ይጥላል። What kind of man are you? እንዴት ከተማ ታቆሽሻል? አሜን። I have the spirit of excellence. በሉ እስቲ፣ በሉት እስቲ፣ በሉት፣ ጮክ ብላችሁ በሉት እስቲ። የተኛችሁም የነቃችሁም አንድ ላይ እንለዋለን። ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።